የምንወደውን ሰው ለማወቅና ለማገልገል ስለምንወደው ሰው ማወቅና ማጥናት ግድ ይላል።
ፖሊስ እንደሆንሽና ልትገላት ካለችው እህቷ ያዳንሻት አንቺ እንደሆንሽ ስታውቅ ምን ልትል እንደምችል።
እኔ እሷ
ሔዋን ለናታን መስተፋቅር ስታመጣ አናዳይ ነበረ። ዛሬ ደግሞ ወደርኳት። እንግዲህ ኤፍራታን ከሞት ያተረፈቻት ሔዋን እንደሆነችና እንዲሁም በስራዋ ፖሊስ እንደሆነች እናም ደግሞ ወደዛ የሄደችው መረጃ ለማጣራትና ሀፌትን በቁጥጥራቸው ስር ለማዋል እንደሆነ ተናግራለች ማለት ነው። እናም እንግዲህ ድሉ ለሔዋን ብያለሁኝ። ሀፌት በቁጥጥር ስር ውሎ የታገቱትን ምስኪን ሴቶች እንዲሁም ደግሞ ሀፌትም እስር ቤት ሲበሰብስ ማየት ነው እኛ የምንፈልገው ማለት ነው። በቃ የተጎዳ የተበደለ ሰው በህግ ተይዞ እነዛ የተበደሉት ሰዎች ፍትህ ሲያገኙ ማየትን የመሰለ ነገር የለምና ፍትህ እንዲያገኙ ምኞታችን ነው። እንግዲህ ኤፍራታ ቀደም ሲል ፖሊስ ጣቢያ በመሄድ ራሷን ቀይራ ሄዳ ሙሉ መረጃ ሰጥታቸው ነበር። ታዲያ ግን ሙሉ መረጃውን ከታች ያሉት የሀፌት ተላላኪዎች መረጃውን እኛ እናወጣዋለን ባሉት መሰረት መረጃው እንደተሰረቀ ነው። ነገር ግን ደግሞ መረጃው ቢሰረቅም አሁንም የሚያቅታቸው ነገር እንደሌለ እንዲሁም ደግሞ ሀፌት በቁጥጥራቸው ስር ሆኖ በእያንዳንዱ እንቅስቃሴው እየተከታተሉት እንደሆነ ተናግረዋል ማለት ነው። እንግዲህ ማነው ኤፍራታን ብላ ነበረ የሚከታተሉኝ አሉ፣ ችግር የለውም ለእኔ አትስጋ ብለው ነበረ። እናም እንግዲህ እነሱ ጋር ያለው መረጃ ቢጠፋም አሁንም ኤፍራታ ጋር ስላለ ሀፌት አሁን ላይ በቁጥጥር ስር ይውላል። አለቀለት ማለት ነው፣ አለቀለት። ሲቀጥል እንግዲህ ኤፍራታ ናታን ጋራ ቁጭ ብላ በነበረበት ሰዓት እንደሰማናት ከሆነ ስለ ፍቅር የገለጸችበት መንገድ በጣም ደስ የሚል አገላለጽ ነው። ለብዙ እህቶች ወንድሞች መማሪያ የሚሆን ነው እና እውነት ለመናገር ናታን ብቻ ሳይሆን እኔ ለራሱ ተመስጬ ነበር ስሰማት የነበረው። ሲቀጥል ናንሂድና ፎቅ የተዘጋው ክፍል ለጽዮን ምኝታ class እናዘጋጅለት ስትል ነበር። ስለዚህ አሁን ላይ ፎቅ ከሄዱና ቁምሳጥን ከከፈቱ በእርግጠኝነት ቀደም ሲል አቶ መስፍን ያስቀመጠውን ለቤዛ ናታን አላገባሽም ብሎ ካለሽ ይሄንን መረጃ አሳዩ ብሎ እንግዲህ ለሉሊት በነገራት መሰረት ያንን መረጃ የሚያገኙት ይመስለኛል። እናም ሐረግ ድራማ ከቀን ወደ ቀን አጓጊና ልብ አንጠልጣይ እየሆነ የመጣ ድራማ ነው። የዛሬው ድራማ እኔ በጣም ተመችቶኛል፣ በጣም ደስ ብሎኛል። ሔዋንን በጣም ነበር የምጠላት። እንግዲህ ሔዋን ለናታን ያመጣችው መድኃኒት መስተፋቅር ሳይሆን ለተወሰነ ጊዜ ራሱን የሚቀይርና እንግዲህ የሚያሳክክ ነው። ይህንንም ደግሞ ያደረገችው ቤዛ እንድታምናት ስለፈለገች ነው ማለት ነው። እናም እንግዲህ ቤዛ ክፉ ስለሆነ ያው ክፉ ሰው መጨረሻው አያምርም ይባል የለ። ስለዚህ ያቀረበቻ ጓደኛዋ ለራሱ መረጃ ለመሰብሰብ እንጂ የቤዛን ጓደኝነት ፈልጋ አይደለም ወደዛ እየሄደችው ማለት ነው። እና ውድ ቤተሰቦች የዛሬው ሐረግ ድራማ የተመቻቸው እንግዲህ በመጨረሻም ፂ ራሷን ስታ ወርቃለች። እናም አሁን ላይ ምን እንደምትሆን አይታወቅም። ምክንያቱም አሁን ገነት በጣም ከባድ ሁሉም ሰው ነው የሚጮህባትና ለገኒ በጣም።